ዛሬ እንደ ኢትዮጵያ ቤተ ክርስቲያን የለንደን ደብረ ጽዮን ቅድስት ቤተ ክርስቲያን ሁለት አበይት በዓላት እናከብራለን። እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም እሳት ይነድድ ቅድሜሁ። ነቢየ እግዚአብሔር ዳዊት አምላካችን እግዚአብሔር እነሆ በኋላ ዘመን ወይፈድዮ ለኩሉ በከመ ምግባሩ፣ ለእያንዳንዱ እንደ ሥራው ይከፍለው ዘንድ እነሆ የጌታ ምጽአት አስመልክቶ ገና ክርስቶስ ከመወለዱ ከ900 ዓመት አስቀድሞ እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም፣ አምላካችን እግዚአብሔር በታላቅ ክብር፣ በእልልታ፣ በዝማሬ፣ በውዳሴ በፊቱ እሳት እየነደደ ይመጣል፣ በደብረ ዘይት ቦታም ይቀመጣል። ከዚያ በኋላ ለእያንዳንዱ እንደ ሥራው፣ ለእያንዳንዱ እንደ ድርሻው፣ ለእያንዳንዱ እግዚአብሔር እንደሚወደው እንደ ፍቅሩ፣ ለእያንዳንዱ እንደ ሥራው ይከፍለዋል በማለት የዛሬውን ዕለት በዚህ መዝሙር አስታውሰዋል።
እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን፣ ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን፣ ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን፣ ከያለንበት ሰብስቦ።
አማላጄ አማላጄ ድንግል አማላጄ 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 አማላጄ
አማላጄ የማያንቀላፋ አማላጄ ንጉሠ
አማላጄ
ምሕረትዬ ማርያም አማላጄ መድረሻ ነኝ።
ሊቃውንት እስጢፋኖስ በመካከላችን ተገኝተዋል። መሪጌታ ዮሐንስ፣ መሪጌታ ፍጹም፣ ዲያቆን ምስግና፣ ዲያቆን ሳሙኤል፣ ዲያቆን ጳውሎስ፣ እንደዚሁም ደግሞ ከደብረ ገነት ቅድስት ሥላሴ ቤተክርስቲያን ቀሲስ ቴዎድሮስ በዚህ ተገኝተዋል። እንደዚሁም ብዙ እንግዲህ ስማቸውን ያልጠቀስናቸው ሊቃውንተ ቤተክርስቲያን፣ ካህናት፣ ዲያቆናት እንደዚሁ አሉ። ምዕመናኑ ሰንበት ትምህርት ቤቶችም እንደዚሁ ከተለያዩ አብያተ ክርስቲያን ተገኝተዋል። እግዚአብሔር አምላክ ዳግም በመጣ ጊዜ፣ በግርማ በአስፈሪነት በመጣ ጊዜ በቀኙ ቆመን ከእርሱ ጋር ከመላእክቱ ጋር እርሱን እንድናመሰግን ሰዎች አንድ ላይ እንዲደምረን ያድርገን። እግዚአብሔር አምላክ መንግሥተ ሰማያት እንድንወርስ እግዚአብሔር አምላክ ያብቃን። አሜን አንልም? እንግዲህ በቀኙ እንድንቆም እግዚአብሔር አምላክ የሁላችንን ልቦና ለእሱ የሚመች ያድርግልን። እግዚአብሔር እንደዚሁ በአጠቃላይ በአንድነት እንድናመሰግነው ስለፈቀደልን በእልልታ እግዚአብሔር እናመስግን። እግዚአብሔር ይመስገን። እንደዚሁ ታቦቱ ከገባ በኋላ እንደዚሁ ከሊቃውንተ ቤተክርስቲያን ጋር አንድ ላይ እንዘምራለን። አሁን እንዘምር ብለው የነበረ ነገር ግን ጊዜ ስለሌለን ነው። ዝማሬ ማቅረብ ይፈልጋሉ ሊቃውንተ ቤተክርስቲያኑ መሪጌቶቹ። ነገር ግን በኋላ ብያቸዋለሁ። ታቦት ከገባ በኋላ እንደዚሁ አንድ ላይ እንዘምራለን። የመጨረሻውን ንግግር ያደርጉልናል የደብሩ ሰበካ አስተዳደር ሰብሳቢ ሊቀ ትጉሃን ተክለማርያም ንግግር ያደርጉና የበዓሉ ፍጻሜ ይሆናል ማለት ነው።
እንደምን አደራችሁ? እንደምን አደራችሁ? እግዚአብሔር ይባርካችሁ። ሊቀ ሊቃውንት ቤተ ክርስቲያን አባቶች፣ ወንድሞች፣ ካህናት አባቶች፣ ዲያቆን ወንድሞች፣ አባቶች፣ እናቶች፣ ልጆች እንደምን አደራችሁ? Dear beloved fathers, priests and deacons, honorable fathers and mothers and children, indeed today is a great day. We celebrate in wondrous spiritual happiness በጣም ታላቅ በዓል ደብረ ዘይት እንደገና ዓመቱ መድኃኔዓለም, the yearly festival of the Savior of the world, and again the Mount of Olives, ደብረ ዘይት ማለት ነው፣ Mount of Olives, where our Lord Jesus Christ, መድኃኔዓለም ኢየሱስ ክርስቶስ, established the prayer አቡነ ዘበሰማያት, our Lord's Prayer. And he spoke about his second coming, his judgment on the world. Twice a year, the Ethiopian Orthodox Tewahedo Church remind her children about the return of the Messiah, the return of መድኃኔዓለም ኢየሱስ ክርስቶስ, not to die on ቀራንዮ, not to lay down his life again on መስቀል ላይ, not to die on the cross at Calvary, but he's coming to judge who will be entered into his kingdom. So, because of this, we are reminded that our life should be in good order. ንስሐ መጀመሪያ፣ repentance። ሁለተኛ፣ those who are not baptized should be baptized በአብ በወልድ በመንፈስ ቅዱስ ስም, the name of the Father, the Son, and the Holy Spirit. And also, we should take penance. Seek repentance from your spiritual father, the priest. This is the time in the fasting. So now, we give thanks that all of us are gathered under the roof of Ris Adbarat Debre Zeit ቤተ ክርስቲያን. I would like to make special thanks to all the clergies to lead the ማህሌት and the ቅዳሴ, and I'd like to give thanks to all members of the parish council, ሀገረ ስብከት, and I'd like to give thanks to all members of ሰንበት ትምህርት ቤት, Sunday school members, and lastly, all the members of the ምእመናን Youth Congregation. We ask for your cooperation. We need አንድነት, አንድ ድምፅ, አንድ ሃይማኖት, አንድ ፍቅር, one voice, one unity, one love, one development. May God bless us. Be strong, keep your fasting, and we hope to meet you on the coming week. We don't have the ቅዳሴ on Sunday, but on የሚቀጥለው ቅዳሜ, on Saturday. ስለዚህ we ask your contribution, your financial contribution.
Lord. May God bless you, give you መድኃኔዓለም በረከት ለሁላችን ይባርካችሁ።
ክቡራን ሊቃውንተ ቤተ ክርስቲያን፣ አበይተ ካህናት፣ በየማዕረጋችሁ፣ በእውነቱ እኔ አሁን እዚህ ላይ የቆምኩት አገልጋይ ካህናትን በድጋሚ ለማመስገን ነው። ሊቀ ዲያቆን ልዩ በእርግጥ ገልጾታል። እንግዲህ ሁሉም የደብሩ ካህናት እንዳሉ ሆነው በተለይ ደግሞ ከኤርትራ ቤተ ክርስቲያን የመጡት መምህር በእውነቱ መሪጌታ እስጢፋኖስ እና እኒህ በፊታቸው የቆሙት ረዘም ያሉ ቁመታቸው ጥሩ ሊቅ አዲስ በረወጥ መሪጌታ ዮሐንስ ይባላሉ። ሌላም እንደዚሁ አንድ ሊቅ ነበሩ አብረውን ያደሩ ፍጹም የሚባሉ መሪጌታ ፍጹም። እሳቸው እንዲሁ በተለየ የስራ ምክንያት ቀደም ብለው ሄዱ እንጂ አብረውን ያደሩ። ሌሎችም እንግዲህ እንደ መሪጌታ ሄኖክ የመሳሰላችሁት የደብሩ ካህናትም እግዚአብሔር ይሄን ላሰራሳችሁ ስለሆነ ወደ እናንተ ምስጋናዬን focus ለማድረግ አልፈለኩም። ነገር ግን መሪጌታ እስጢፋኖስና ሌሎች ወንድሞች ወይም አባቶች በእውነት ታላቅ አገልግሎት ነው ሲያበረክቱ ያደሩት። እንደ አጋጣሚ ሆኖ በእነሱ በኤርትራ ቤተ ክርስቲያን መንበረ ጸባኦት መድኃኔ ዓለም Manor House በትናንትናው ዕለት እኛም ለአገልግሎት እዚያ ነበርን። የነበረው ሕዝብ በጣም አስደናቂ ነበር። በጣም ደስ የሚል ነገር ነበር ያየነው። እኛም ከበረከቱ ተሳትፈናል። ከዚህ ባሻገር እንግዲህ መሪጌታ እስጢፋኖስ የደብሩ ኃላፊ ናቸው፣ አስተዳዳሪ ናቸው። በዛሬው ዕለት ብዙ በጎች ወይም ብዙ ክርስቲያኖች በቤተ ክርስቲያናቸው ውስጥ ይጠብቋቸዋል። ዛሬ እሁድ ነው። ለቅዳሴ፣ ለውዳሴ፣ ለመዝሙር፣ ለሌሎችም የማህሌት አገልግሎቶች እሳቸው እዚያ ይፈለጋሉ። ነገር ግን ይሄም ቦታቸው በመሆኑ በተለይም በዚች በደብረ ጽዮን ቤተ ክርስቲያን አካባቢ ቤታቸው አለ። የዚህ የሰበካ ክልል ነዋሪ ናቸው ባጭሩ። ከዚህም አልፎ ደግሞ በዚህ ቤተ ክርስቲያን ውስጥ ብዙ ጊዜ ሲያገለግሉ ስለኖሩ፣ በመንፈስም በስጋም ከእኛ ጋር የችግራችን ተካፋይ ሆነው ስለኖሩ አሁን በዚህ ዕለት በታላቁ የመድኃኔ ዓለም በዓል እኛ ጋር ለማክበር ተገደዱ። በጎቻቸው እዚያ ሰብሳቢ የላቸውም። ሁሉንም ጥለው ዲያቆናትም ቀሳውስትም ካህናትም በሙሉ ተሰባስበው ከልሂቅ እስከ ደቂቅ መጥተው እዚሁ ሲያገለግሉ ነው ያደሩት። ገሚሶቹ ለአገልግሎት ሲነጋ እንደ ጎንደር ሊቃውንት በጽጌ ዘመን ወደ የቤተ ክርስቲያናቸው እንደሚሮጡ ሲያገለግሉ አድረው፣ እነዚህም ሲነጋጋ እዚያ መቀደስ ስላለባቸው ወደዚያ ሄዱ እንጂ ብዙዎች ነበሩ። ይህንን ቅኔ ማህሌት ሞልተውት ነው ያደሩ። በጣም ያስደስት ነበረ። እና ለእነዚህ አባቶች ወንድሞች በእውነቱ ያለኝ ምስጋና ከፍተኛ ነው። እንግዲህ ሁሉንም ነገር ቅድም ወንድማችን ተናግሮታል። የደብሩም ካህናት በያላችሁበት መጥታችሁ የመድኃኔ ዓለም አገልጋይ የሆናችሁ ሁሉ እግዚአብሔር ክብሩን ያድላችሁ። እንደዚሁም ደግሞ በሰራዬ ካህንነት አገልግሎ ስጋውን ደሙን ያቀበሉን ቀሲስ ቴዎድሮስ፣ ሌሎችም ካህናቶች በእውነቱ እግዚአብሔር ክብሩን ያድላችሁ። ስለዚህ በፈቃደ እግዚአብሔር ከግራም ከቀኝ መጥታችሁ ስታገለግሉ ያደራችሁ በሙሉ መድኃኔ ዓለም ጸጋውን ያጎናጽፋችሁ። እናንተ ምእመናን ከኔ ጀምሮ በጭብጨባ ደስታችንና ምስጋናችን እንገልጻለን።
የተከበራችሁ ምዕመናን፣ በሚቀጥለው ሳምንት ማክሰኞ የመድኃኔዓለም ወርኃዊ ቅዳሴ አለ። እንደዚሁም ዓርብ ዕለት ደግሞ የበዓለ እግዚእ ቅዳሴ አለ። ቅዳሜም እንደዚሁ ቅዳሴ አለ። ማክሰኞ፣ ዓርብና ቅዳሜ ቅዳሴ እንዳለ እንድታውቁ በእግዚአብሔር ስም እናሳስባለን። ማክሰኞ፣ ሐሙስ።
አድኅኖ ኀበ እግዚአብሔር አምላክነ ገብሩ ካህነ ከመ ይባርክ።
አውቀን ይሁን ሳናውቅም በስህተት የሠራነውን ኃጢአት ሁሉ እግዚአብሔር ይፍታ፣ እግዚአብሔር ይባርክ።
ዘቃለ ወይወልድ በመስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአምን ነሢአነ ሥላሴ በሰላም።